ከባንዳው የትግራይ ወራሪ ቡድን ጥፋትና ወረራ ህዝባችንን ለመጠበቅ ከምንጊዜውም በላይ በተጠንቀቅ ቆመናል ሲሉ የአማራ ልዩ ኃይል አባላት ገለጹ። ጠላት ዳግም በአማራ ላይ ትንኮሳ የሚያስብ ከሆነ የለመደውን ሽንፈት እና አከናንበው ለመመለስ ዝግጁ ነን ሲሉ የልዩ ኃይል አባላቱ ተናግረዋል። አዲሱ ዳዊት።
የአማራ ልዩ ኃይል ቆፍጠን ያለ ባለግርማ ሞገስ ደግሞም ልባምና መራሽ ነው። እንደ ነበልባል ጠላቱን የሚፋጅ ባንዳንና ተላላኪዎቹን መግቢያ መውጫ የሚያሳጣው ፈርጣማው ይህ ኃይል የአባቶቹን የጀግንነት ውርስ የድል አድራጊነት ምልክት አንግቦ ይዟል።
የጠመንጃውም አለው መሐላ ሰውየው ላይ ሸሽ መውየው ላይ ላላ ኮነ ያለ።
ያው እንደምታዩት ደግሞ የአማራ ልዩ ኃይል ደግሞ በአባቶቻችን በአጼ ቴዎድሮስ እንዲሁም ከነምኒልክ ጀምሮ የወረስነው ውርሶቻችን ነው። የአማራ ልዩ ኃይል እንዲህ ተብሎ የሚገለጽለት አይደለም፣ በጀግንነት የሚታወቅ ነው።
እኛ አባቶቻችን በሰይፍ በጎራዴ ተዋግተዋል። ዛሬ በዘመናዊ ነው እኛ እየተዋጋን ያለ ነው። ይህም መሳሪያ ይዘን በቃ ከሚገባው በላይ ጠላት ፈርቶንና እየሮጠ ነው ያለ እና ጀግንነቱን በእኔ አንደበት መግለጽ አልችልም። እኛ እያለን ደግሞ የአማራ ሕዝብ ከመቼውም በላይ አንገቱን ቀና አድርጎ የሚሄድበት ዘመን ያለ ነው። ቀጣይም እንደዚህ እያለን እንቀጥላለን ማለት ነው።
ህዝቡን በጣም በብዛት በበዛ ቁጥር ማለት ይቻላል አዘጋጅተውት ነበር ለጦርነት። ነገር ግን ሺህ ዓመት ቢዘጋጁ ሺህ ዓመት ጦርነት መሳሪያ ቢያከማቹ አማራን በታሪክ አሸንፈውትም አያውቁም፣ ወደፊትም አያሸንፉትም።
ባንዳው ዘራፊውና ወራሪው የትግራይ ቡድን አማራን አንገት አስደፋለሁ፣ ኢትዮጵያን አፈርሳለሁ ይሉት ቅዠት በገባ ጊዜም ክንዱ የአንበሳ ወኔው የነብር የሆነው የአማራ ልዩ ኃይል እንዴት ተብሎ ወይ ፍንክች አለ። ከሀገር ዋልታው የሀገር መከላከያ ሰራዊት እንደ ንብ ከሚናደፉት የአማራ ፋኖና ሚሊሻ ጋር በዓላማ ተሳስሮ በአንድ ግንባር ተሰልፎ በያውደ ውጊያው ኢትዮጵያን ለማዳን ተዋደቀ። የሽብር ቡድኑንም ደምስሶ ቁስለኛና ምርኮኛ አድርጎ የተረፈውንም ወደ ጎሬው አስፈርጥጦ አብዛኛውን የአማራ ክልል ነጻ ወጥቷል። እኒህ የልዩ ኃይል አባላት በዋግምራ ግንባር ተሰልፈው ፈርጣማ ክንዳቸውን ለጠላት ያሳዩ ናቸው።
ዘላንቃ የሚባል አካባቢ ነው። በብዛት የጠላት የጦር ክምችት የነበረበት ነው። ያን አካባቢ እንድናጠቃ ከበላይ ትእዛዝ ተሰጠን። ሌሊት ተጠግተን አደርን። ከዛ በኋላ ትልቁ strategic የሚባለው ገዢ መሬት የሚባለውን ትልቁን ተራራ ተቆጣጠርን። ያለምንም ተኩስ ነው የተቆጣጠርነው። ጠላት በዚህ በኩል ቆረጣ ይመጣብኛል ብሎ በታምር አልገመተም። እኛ እንደዛ አደረግን። ከዛ በኋላ የበላይ ትእዛዝ ከጠበቅን በኋላ አንድ ቀን አድረን በሚቀጥለው ቀን ምንድነው ያደረግነው? 7 ሰዓት በማይገመት እንትን እነሱ በሬ አርደው ምሳ እንትን እያሉ እየጨፈሩ ምናምን ባሉበት ሰዓት እነሱ ያሉበትን 3 4 መንትያ ተራራዎች አሉ። በአንዲት ሻምበል በአራት የመቶዎች አራቱንም ጉብታዎች ያዝንና ከዛ በኋላ ምሳ ሳህናቸው ላይ launcher ጨመርንላቸው ማለት ነው።
የተወረወረን ቦምብ መልሶ የሚወረውር ጀግና ልዩ ኃይል አለን። እስከዚህም ድረስ ነው። ከቁዝባ ጀምሮ እኛን መቋቋም አቅቶት እዚህ ወደ ታች ነው እየሮጠ ያለ። እኛም ከኋላ እየተከተልን ነው። የሚያስቀረውን የምንማርከውን ማርከን የምንገለውን ገለን ያው እስካሁን ድረስ እዚህ ድረስ እስካሁን እዚህ ነው ያለነው።
አማራ ምን ጊዜም ታሪኩን በኢትዮጵያ ብራና ላይ ታሪኩን የሚጽፈው በደምና ባጥንቱ ነው። ያን እያደረገ ነው ልዩ ኃይሉ። ልዩ ኃይሉ ከጠላት በማይመጣጠን መሳሪያ ጠላት እንድባቅ እየመታው ነው።
አገር የኢትዮጵያ አገር የማራ ሺ ሰው አወጣ፣ አገር የአማራ ሺ ሰው አወጣ፣ እርሳስ አፈሙዝ የሚያቀናጣ።
የሽብር ቡድኑ አሁንም በተደበቀበት ጎሬ ሆኖ እየተላወሰ ነው የሚሉት የልዩ ኃይል አባላቱ ጠላት ዳግም ትንኮሳን የሚያስብ ከሆነ ከወገን ጥምር ጦር ጋር ተናበን የለመደውን ሽንፈት እናከናንበዋለን፣ ለዚህም በተጠንቀቅ ላይ ነን ይላሉ።
የቆምነው ለሕዝብም ለሀገራችንም ነው። እንዲሁም ለአማራ ክልል ብቻ ሳይሆን ለኢትዮጵያም ጨምረን ነው። እኛም ደግሞ ኢትዮጵያን ነገም ዛሬም የአማራ ክልልም ነገም ዛሬም እንጠብቃለን። ህይወታችን እስከሚጠፋ ድረስ ትንፋሻችን እስከምታጥር ድረስ ደማችንና ህይወታችን እንሰጣለን።
የአማራ ልዩ ኃይል በኢትዮጵያዊነቱ የማይደራደር ኢትዮጵያን የማጽናትና ለቀጣዩ ትውልድ የማሻገር ዓላማን አንግቦ የተዋደቀና አሁንም በአሸናፊነትና ባይበገሬነት እየተጓዘ ያለ የህዝብ ልጅ ነው።